ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ዕለተ ሮብ ከአሻም ቲቪ የአሻም ስፖርት ዘገባዎችን ከሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። አካዳሚው የአትሌቶችን ምልመላ በዛሬው ዕለት አከናውኗል። የኢትዮጵያ ስፖርት አካዳሚ ለ2018 የስልጠና ዘመን በተለያዩ የአገሪቱ ክፍሎች ያሰማራቸውን መልማዮች ስራቸውን እያከናወኑ ሲሆን የቡድን 9 የመጀመሪያው ምልመላ በዛሬው ዕለት በአዋሽ 7 ተከናውኗል። መልማይ ቡድኑ በቀጣይ ከጭሮ ከተማና አካባቢው ከተውጣጡ ታዳጊዎች ውስጥም በእግር ኳስ፣ አትሌቲክስና በወርልድ ቴኳንዶ ስፖርቶች ነገ ነሐሴ 8 2017 ዓ.ም በሁለቱም ጾታ ምልመላ እንደሚያከናውን አስታውቋል። የኢትዮጵያ ቴኳንዶ ፌዴሬሽን የሙያ ማሻሻያ ስልጠና እየሰጠ እንደሚገኝ ተመላክቷል። የኢትዮጵያ ቴኳንዶ ፌዴሬሽን የአሰልጣኝነትና የሙያ ማሻሻያ ስልጠና ከመላው ሀገሪቱ ለተውጣጡ የቴኳንዶ አሰልጣኝ ስፖርተኞች እየሰጠ ይገኛል። በኢትዮጵያ ስፖርት አካዳሚ እየተሰጠ ባለው የአሰልጣኞች የሙያ ማሻሻያ ስልጠና ከ3500 በላይ ሰልጣኞች እየተሳተፉ እንደሚገኝ የባህልና ስፖርት መረጃ ያመላክታል። መንግስት በስፖርት ዘርፍ ጤና የተጠበቀና አምራች ዜጋ ለመፍጠር የስልጠና ማዕከላትን በማልማት ስልጠናዎችን ጨምሮ ውድድሮችን እንዲያከናውን የክትትልና ድጋፍ ስራዎች እየተከናወኑ እንደሚገኙ ተመላክቷል። የሸገር ከተማ እግር ኳስ ክለብ በትላንትናው ዕለት በሁለቱም ጾታ ወደ ፕሪሚየር ሊግ ላደጉ ተጫዋቾች የሽልማት ስነ ስርዓት አከናውኗል። ይህንን መሰል የሽልማት ስነ ስርዓት ተጫዋቾችን የበለጠ እንደሚያበረታታ ተገልጿል። ምናሴ ሽትላ ዝርዝር አለው።
ለ2018 የኢትዮጵያ ፕሪሚየር ሊግ በሁለቱም ጾታ ማለፍ የቻለው ሸገር ከተማ እግር ኳስ ክለብ በትላንትናው ዕለት የእውቅናና የሽልማት መርሃ ግብር አካሂዷል። ከተማው በ2 ዓመት ውስጥ ከፍተኛ ለውጥ በማምጣቱ የሽልማት መርሃ ግብሩን ማካሄዱን ኃላፊዎች የገለጹ ሲሆን በአመራሩ ቁርጠኝነት በመኖሩ ክለቡ ስኬታማ መሆኑን ኃላፊዎች ተናግረዋል።
የዛሬው መርሃ ግብር የሸገር የስፖርት ክለብ በተለይ የእግር ኳሱ የወንዶችና የሴቶች ባለፈው ዓመት ያመጣውን ለውጥ ብሔራዊ ውድድር ላይ ወደ ፕሪሚየር ሊግ በመግባታቸው ይህንን የእውቅናና የምስጋና ፕሮግራም ነው። ይህን ፕሮግራም ያዘጋጀነው በተለይ አዲስ ከተማ እንደመሆናችን በ2 ዓመት ውስጥ ያመጣነው ከፍተኛ ለውጥ እንደ ከተማም ደስ ስላለን ለሚቀጥለውም ከፍተኛ ለውጥ መምጣት ስለምንፈልግ ያንን የእውቅናና የምስጋና ፕሮግራም ነው ዛሬ ያዘጋጀነው።
የሸገር ከተማ በሁለቱም ጾታ በወንዱም በሴትም ወደ ፕሪሚየር ሊግ መግባት አለብን ብለን መነሻ ዓመት ላይ አቅደን በይበልጥም ከ pre-season ጀምሮ ከፍተኛ ትኩረት የሚያስፈልጉ ግብአቶችን በማሟላት ዝግጅቶችን አድርገናል። በዛ መሰረት ወደ ውድድር በገባንበት እንትን ላይ ከከተማ መስተዳድሩ የሚፈለጉ እንትኖችን ግብአቶችን በውድድር ሂደት ነገሮችን አሟልተን ከላይ ጀምሮ እስከ ታች ድረስ ከስፖርተኞቹ ከፍተኛ ቁርጠኝነት ስለነበረ ይህን ውጤት ልናሳካ ችለናል። ወደ ሴቱም በወንዱም 2018 ወደ ፕሪሚየር ሊግ መግባት ችለናል።
ክለቡ ከዝግጅት አንስቶ ጥሩ አጀማመር ማድረጉ ለመጣ ውጤት ምክንያት መሆኑን ተጫዋቾች ገልጸዋል።
ያው መጀመሪያ ሸገር ሲቲ ስፖርት ክለብ ከመጀመሪያው ከአሰባሰባችን ጀምሮ የተሻለ ስብስብ አድርጎ ነው የቀረበው። ሲቀጥል እኛ ስብስባችን team ኣችን ከመጀመሪያ ጀምሮ እኛ ላይ ተሰርቶብናል። ዲሲፕሊን ነው team ኡ።
አመቱ ረጅም ነው። 26 ጨዋታ ነው የተጫወትነው። ይህንን 26 ጨዋታ ከመጫወታችን በፊት 2 ወር ከምናምን ረጅም ጊዜ ወስደን ዝግጅት አድርገናል። ያም ዝግጅት ይመስለኛል ከእግዚአብሔር ጋር ይህንን ውጤት እንድናመጣ ያደረገንና አመቱ ከባድም ነው፣ ደስም የሚያሰኝ ነገር አለ። ስትሸነፍ ሀዘንም አለ። በብዙ አይነት ስሜቶች የተሞላ አመት ነው። እግዚአብሔር ይመስገን ለዚህ በቅተናል።
ከዝግጅት አንስቶ የነበረን coordination ጥሩ ስለነበረ ለዚህ አመርቂ ውጤት በቅተናል። ጥሩ አመትን አሳልፈን ለዋንጫ በቅተናል። ወደ ፕሪሚየር ሊጉም አልፈናል። ያለው እቅድ በጣም ቆንጆ ነው። ያው ከሚቀጥለው ከነገ ጀምሮ ዝግጅት ይጀመራል። እንደ አሁኑ እንዳሳለፍነው አመት ጥሩ ነገር ይኖራል ብዬ ገምታለሁ። በጣም አስተዋጽኦ ከሚያደርግልን አኳያ የተሻለ ነገር እናመጣለን ብለን ተስፋ እናደርጋለን።
ሽልማት በኢትዮጵያ ክለቦች ዘንድ የተለመደ ቢሆንም ስፖርተኞች የበለጠ እንዲነቃቁና ለቀጣይ ውድድር እንዲዘጋጁ ትልቅ በር እንደሚከፍቱ የሸገር ከተማ የወንዶች እግር ኳስ ክለብ አሰልጣኝ የሆነው በሽር አብዲ ገልጸዋል።
ይሄ እውቅና መስጠት በክለቦች በእኛ ሀገር ደረጃ ብዙ ክለቦች ያረጉታል። ሆኖም ግን የእኛ ዛሬ የተደረገው የእውቅና ፕሮግራም ላይ ጥሩ ጥሩ ነገሮችና የክለቡን futurity የሚያሳዩ ነገሮችና ጠንክረው እንዲሰሩ ብዙ ተጫዋቾች ወደ ክለቡ እንዲመጡ አይነት የተሰጠን እና የተዘጋጀው ፕሮግራም ያንን ማሳያ ነው ብዬ ነው የማስበው። ትልቅ ማነቃቃት ነው የሚሆነው ለተጫዋች ብቻ ሳይሆን ክለቡ ላይ ብዙ የእኛ ሀገር ስፖርተኞች ወደ ክለቡ እንዲመጡ ከሚያደርጉ እንደዚህ አይነት ስፖርተኛን በጣም ያነሳሳ፣ ስፖርተኛ የደከመበትን የለፈበትን ሲያገኝ ሌላም ስፖርተኛ ሲመጣ ያንኑ ስለሚፈልግ ትልቅ ትርጉም ያለው ነው ብዬ ነው የማስበው።
የተከበራችሁ ተመልካቾቻችን፣ የዕለቱ የአሻም ስፖርት ዘገባ በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። የበዚያ በቃኝ። ጤና ይስጥልኝ።